ሰላም ሰላም፣ ውድና የተከበራችሁ የመሲ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በጣም ጠፍቻለሁ። ያው ትንሽ አንዳንድ ነገሮቹ ስላልተመቹኝ ነው። ነገሮቹን እስከ ማስተካከል ድረስ፣ እስከሚመቻቹኝ ድረስ ነው የጠፋሁት። አሁን ግን በሰፊ መጥቻለሁ አለው። ያው እስካሁን ድረስ መሲ ምንድን ነው ኢትዮጵያ ገብተሽ ዝም አልሽ? መሲ ምንድን ነው ጠፋሽ? ወይ ስራ አሰሪም፣ ዩቱብሽ ላይ የለሽም፣ በቲክቶክ የለሽም፣ ምን አጋጠመሽ? ምን ሆንሽ ነው ብትሉ ሁላችሁ ማለት ነው አለው። ምንም አልሆንኩም። ያው ትንሽ እረፍት እያረኩኝ ነበረ። ከዛ ከእረፍት መልስ ደግሞ ያው ትንሽ የሆነ ስራ ያስፈልገኛል። ቤት ቁጭ ከምል ትንሽ tap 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 ልበል ብዬ፣ ያው ብዙ ሰው አረ መሲ ስራ ጀምሪ፣ ካልሆነ ያው ወደ ስደት እንደገና ተመልሰሽ እንዳታስቢ፣ እንዲህ ያስበሽ ምናምን እንዳይሆን ብላችሁ ብዙ የተጨነቃችሁ ያሰባችሁልኝ ምርጥ የኔ ቤተሰቦቼ፣ ውዶቼ፣ family ዎቼ፣ ያው ትንሽ ስራ ጀምሬያለሁ። ትንሽ ሱቅ ከፍቼ እየሰራው ነው። ለዛውም ደግሞ busy ሆኜ ነው ትንሽ የጠፋሁት ልላችሁ ነው። ያው ይቅርታ ግን ድምጽ ያው አስፋልት ዳር ነኝ። የመኪና ድምጽ፣ የባጃጅ፣ የሞተር፣ የሁሉም ይገባልና ቻሉ፣ ምንም ማድረግ አይቻልም። እና family የጠፋሁት ምክንያት ለዛ ነው። የአንዳንድ ነገሮቹ በ challenge አለ እና ያ challenge እዚህ ስትመጡ እንዳሰብነው አይሆንም። እዛ እያለን ብዙ ነገር እናቅዳለን፣ እናስባለን። ግን ስንመጣ ደግሞ እንደዛ አይደለም። ሁሉም ነገር ዋጋ ያስከፍላል። በ step ነው፣ ያው ተነስተን ወዲያውኑ የሚገባ ነገር አይደለም። ቀስ ቀስ እያለን በ step ነው። እኔም ቀስ ቀስ እያልኩኝ ተረጋግቼ ምን ብዬ ወደ ስራ ገባሁ። አሁን እየሰራ ነው፣ እግዚአብሔር ይመስገን። ጠዋት መጥቼ እስከ ማታ ድረስ ስራ ቦታ ነው። እግዚአብሔር ደግሞ ይመስገን፣ እግዚአብሔርም ይጨመርበት፣ ይሰራል። ያው ለራሴ ጠዋት ወጥቼ ማታ የሚገባበት ስራ አግኝቼ እየሰራው ነው። ያው የራሴ የግሌ ስለሆነ ደስ እንዳለኝ እየሰራው እየኖርኩኝ ነው እና ለዛ ነው የጠፋሁት ልላችሁ ነው። እና ደግሞ እዚህ ከዛ ስንመጣ ደግሞ ምን እንሰራለን፣ ምንድን ነው ኢትዮጵያ ኑሮ ውድ ነው ምናምን የምትሉ ሰው አሉ። እና ያው መተን እስከ መቼ ብሰው ሀገር፣ በሀገራችን ላይ መተን ከትንሹ እኮ መነሳት ይቻላል። አሁን እኔ ከትንሹ ነው የተነሳሁት። ያው ባገኘው ሁሉ ሳይሆን በራሴ ከአቅሜ ጋር መሄድ ባለችኝ ነገር የራሴ የሆነ ነገር ግዴታ ስለሚያስፈልግ የራሴ ነገር ግዴታዬ ነውና ያስፈልጋል። ከትንሽ ደግሞ መነሳት አለብኝ። ያው ከትልቁ እኔ ዘልዬ በትልቁ ሱፐር ማርኬት ወይ በትልቁ ነገር አልገባውም። ከትንሹ ተነሳው ራሴ ነው እቃ መስገባው። ሰው የሚፈልገውም ሰው የሚጠይቀው በየቀኑ የሚሸጠውን እቃ፣ የጎደለውን ሰው የጠየቀው ነገር፣ የሌለው ነገር ራሴ ጽፌ ራሴ ነው እቃ ያስገባሁት በብዛት ማለት ነው። እና ሙሉ እንትኑ የለም፣ ይሄ በትልቁ ሳይሆን ከትንሹ ተነስቼ ነው። እና እግዚአብሔር ይመስገን ደግሞ እየሰራው ነው። ለራሴ በቂ ነው ብዬ ነው አስበው። እና ብዙ ጊዜ እንጨነቃለን። ምን ላይ ነው የምንወድቀው? ምንድን ነው የምንሰራው? ብዙ ነገር ነው የምናስበው፣ ግን አይደለም። ሰው ባሰብነው ሰው እግዚአብሔር በፈቀደው ነው ሁሉም ነገር የሚሆነው። እና እኔም እግዚአብሔር በፈቀደው መንገድ ለራሴ የሚሆን ስራ እየሰራው ነው፣ እግዚአብሔር ይመስገን። ከስደት ስንመጣ ደግሞ ብዙ ነገሮች ያሳስባሉ። ማርያምን ምንም አያሳስባችሁ። መታችሁ ማንኛውም ሰው እንደሚኖር ይኖራል፣ እንኖራለን። ዛሬም ነገም ለወደፊት ይኖራል። በሀገራችሁ ላይ ደግሞ እንደፈለጋችሁ ወጥታችሁ ገብታችሁ መኖር ቀላል ነገር አይደለም። እዛ ሆነን በጣም እንጨነቃለን። እዛ ጋር ሆነን የምናየው ምንድነው? ብር ብቻ ነው እንጂ ሌላ ነገር ምንም እንትን አንልም። ግን እዝን ስንመጣ ደግሞ ብዙ ነገሮች አሉ። መስራትም ከተፈለገ የራሳችን ብዙ ነገሮች አሉ። መኖር በነፃነት መኖር ይቻላል እና እግዚአብሔር ይመስገን። እና ለዛ ያው እኔም tap tap እያልኩኝ ነው። እናንተ መታችሁ እንደኔ tap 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 በሉ። እስከ መቼ ነው ሀሳቤና እኔ በብዙ ጊዜ የቡታጅራዋ ለምለም ትላለች፣ ከትንሹ ነው የምትነሱ ምናምን እንደምትል፣ እኔም ከትንሹ ተነስቼ ብዙ ነገሮች አሉ። አሁን እዚህ ጋር በራድ አለ፣ freezer አለ። ሰው ቀዝቃዛ ነገሮቹ ይፈልጋሉ። ለምን መንገድ ዳር ስለሆንኩኝ ብዙ ነገሮች ይፈልጋሉ እና እሱን እሰራለሁ። ከዛ አሁን ጠዋት ጠዋት ላይ ደግሞ አይመችም፣ ትንሽ ይቀላል። ከዛ ሸቃቅዬ አሁን ደግሞ ወደ ስራ ይገባሉ። ምሳ ሰዓት ላይ ደግሞ ትንሽ ግርግር አለ፣ ውሃው ምናምን እያሉ እና ሰፈሩ ደግሞ አሪፍ ሰፈር ስለሆነ ይሰራል። ወሳኙ ሰፈሩ ነው እና እየሰራው ነው። እግዚአብሔር ይመስገን እኔ ለራሴ የሚሆን እና ስራ ቦታዬ ደግሞ ላሳያችሁ። አሁን የሰፈሩ አልነግራቸውም፣ ግን ስራ ቦታዬ ላሳያችሁ የት እንደምሰራ ቀስ ቀስ እያላችሁ ታውቃላችሁ፣ አስታውቃለሁ። ሰፈሩንም ጎረቤቱንም። አሁን ከኔ ቀጥሎ መደዳ ሱቅ ነው እና አሁን ደግሞ ሱቄን ላሳያችሁ። ቆይ መነሻው ከስንት እንደሆነ፣ በስንት እንደጀመርኩኝ፣ ከዛ እስከ ስንት እንደሄድኩኝ። በቅርቡ ነው የጀመርኩኝ በነገራችን ላይ፣ ግን እግዚአብሔር ይመስገን እየሰራው ነው፣ ይሰራል። እናማ ማለት ነው ላሳያችሁ፣ ቆይ ሱቄን ላሳያችሁ። እዚህ ጋር የሌለ ነገር የለም። አስፋልት ዳር ነው፣ መኪና መንገድ ዳር ስለሆንኩኝ ጁሶቹ ምናምን እዚህ ጋር ነው ያሉት። ለምን ሹፌሮቹ ሲያልፉ ያው እዚህ parking አለና ይገዛሉ። ውሃው ቀዝቃዛ ውሃ፣ ሚሪንዳ፣ በቃ የሌለ ነገር የለም። እዚህ ጋር መታችሁ የምታጡ ነገር የለም ብዬ ለሹፌሮቹ ማስታወቂያ እየሰራው ነው። እዚህ ጋር መንገድ ዳር ነው። እዚህ ጋር ውስጥ እዚህ ሰፈር ነው ሰፈር የሚሰራው ማለት ነው። እዚህ ሰፈር ነው። እዚህ ጋር ነው። እዚህ ጋር ደግሞ በራድ አለ። ያው ቀዝቃዛ ነገር ምናምን ሰው ስለሚፈልግ በራዳ አስገብቻለሁ። Freezer ኡ ማለት ነው። ቀዝቃዛ ውሃ ምናምን፣ ጁስ፣ ሚሪንዳ ምናምን የሚፈልግ ሰው ያው መጥቶ ይገዛል። Guys፣ እዚህ ጋር ደግሞ ኮስሞቲክስ አለ። የሌለ ነገር የለም። ኮስሞቲክስ ነው አለ። የሌለ ነገር የለም። እዚህ ጋር መታችሁ የምታጡ ነገር የለም። እዚህ ጋር የሌለ ነገር የለም። ሽቶ፣ deodorant፣ ቅባት፣ የፊት ሳሙና፣ የጸጉር ቅባት፣ መስቲካ፣ ትራይደንት፣ በቃ የሌለ ነገር የለም። ሁሉም ነገር full ነው። መሲ ቤት መታችሁ የምታጡ ነገር እዚህ ጋም ደግሞ ያው አሉ ብዙ ነገሮቹ። እዚህ ጋር ጁሶቹ ቢያስፈልግ ነገር እዚህ ጋር አሉ። የሌለ ነገር የለም። እዚህ ጋም አለ እናንተ ሀው እዚህ ጋም አለ። የሌለ ነገር የለም። በቃ ሙሉ full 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 ነው ቤቱ። እዚህ ጋም ደግሞ አለ። እዚህ ጋም አለ። እዚህ ጋም አያችሁት። በቃ የሌለ ነገር የለም። ሱቄ ሙሉ full። እዚህ ጋም ደግሞ ይኸው ሽቶ፣ ሎሽኖቹ፣ በቃ የሌለ ነገር የለም። እዚህ ጋር እስከዛ ድረስ ሙሉ ቤቱ ይዞራል። Guys፣ ባልትናም ይዣለሁ በነገራችን ላይ ቅመማ ቅመም፣ በርበሬ፣ ሽሮ፣ ጨው፣ በቃ የሌለ ነገር የለም። እዚህ ጋር በቃ እኔ ጋር መታችሁ የምታጡ ነገር የለም። እዚህ ጋር በቃ ብዙ ነገሮቹ ገብቷል አሉ። ይህን ይመስላል ሱቄላ ትንሽ ላሳያችሁ ነው። ከላይ ደግሞ አልታየም ለካ፣ ያው እዛ ጋር አሉ። የሌሉ ነገር የሉም እላችኋል። እናማ ቤተሰብ ሱቄ ይሄን ይመስላል። ዛሬ ሁሌ ቪዲዮ ቀርጻለሁ ምናምን እያልኩኝ ነበረና ዛሬ ትንሽ ላሳያችሁ። ከዚህ ቀጥሎ ደግሞ ያሉ ፕሮግራም እስቲ እንዴት ነው? ጥያቄ ካላችሁ መሲ እንዴት ጀመርሽ፣ ካፒታሉ ስንት ነው እና የምትሉ ካላችሁ በ comment ላይ ጻፉና ካፒታሉ መነሻዬ ከስንት እንደሆነ ነግራችኋለሁ። እዚች ጋር ያለችው አሁን አስገብቻለሁ። ያው ታችም አለ፣ ያው መቅረጥ ለማይመቸኝ ነው እንጂ ከላይም አለ፣ ፊት ለፊትም ተደርድሯል። ያው መግቢያ ላይ አላሳየች። አይ እዛ ጋር ያለውማ ምስጢር ነው። ፑታንታና ካልሲዎቹ ምናምን ነው እዛ ጋር የተሰቀሉ ምናምን። ዊግ አለ። ወይኔ ዊግ ሳላሳያቸው እዚህ ጋር ደግሞ ዊግ አለ። የሴቶቹ ዊግ አለ። በዊጉ በጥቁርም በቀይም አለ። በቃ የሌለ ነገር የለም። የሌለ ነገር ጠይቁ እንጂ ጠይቁ። እኔ ጋር ሁሉም ነገር አለ። ሰፈሩንም በሰፊ ነግራችኋለሁ። እና እግዚአብሔር ይመስገን እኔ እየሰራው ነው። በስራ ትንሽ busy ሆኜ ነው የጠፋሁት፣ ግን ከአሁኑ በኋላ ደግሞ አለው በሰፊ እመጣለሁ በሰፊ። እና ያው እዛ ደግሞ ይሄ ሱቄ ነው። መኖሪያ ቦታዬ ደግሞ ሌላ ቦታ ነው እና እሱንም ደግሞ አንድ ቀን አሳያችኋለሁ። አሁን ይሄ የስራ ቦታ ነው። ጠዋት መጥቼ 1 ሰዓት 1 ሰዓት ተኩል ነው መጥቼ የምከፍተው። ከዛ እስከ ማታ 2 ሰዓት ተኩል ላይ ያው ስራ ላይ ነኝ። እስከ 2 ሰዓት ተኩል እስከ 3 ሰዓት ድረስ እዚህ ቁጭ ብዬ እየነገድኩኝ አዳዲስ አዳዲስ ነገሩን እያየው ነው ማመሻው። ምውለውም እንደዛው ያው ይሄን ይመስላል።
የኔ ውዶች የጠፋሁት በዚህ ምክንያት ነው። ከአሁኑ በኋላ ግን በሰፊው እመጣለሁ። እንደዚህ ሱቅ ስመጣ ያው እየነገድኩ ያው ታያላችሁ፣ ቪዲዮ ምሰራለው። ከአሁኑ በኋላ በጣም ጊዜ ስላለው እዚህ ጋር ቁጭ ብዬ አንዳንድ ነገሮችን እናወራለን፣ እንጫወታለን፣ ውይይትም እናደርጋለን። በቃ ስለ ስራ መጥቼ ደግሞ ምንድን ነው አሁን ከመጣሁ ወደ 3 ወር 4 ወር 4 ወር ገባ እንደዛ ነው የሚመስለኝ። እና ከመጣውም ያው እስካሁን እግዚአብሔር ይመስገን ደስ የሚል ጊዜያቶችን እያሳለፍኩኝ ነው። ፈጣሪ ይመስገን። ዋናው ለሰው ልጅ ጤና ነው። ጤናዬ ሰላም ከሆነ ሌላ ነገር አያሳስበኝም። አንድ ለራሴ ደግሞ ለፍቼ ጥሬ ግሬ ሰርቼ መኖር አያቅተኝም ብዬ ነው ወደ ኢትዮጵያ ስገባ ወስኜ የገባሁት። ተመልሰሽ አትመጪም ወይ ምናምን የምትሉ ሰዎች እኔ ስደት በቃኝ ብዬ ነው የገባሁት። ከአሁኑ በኋላ ስደት በቃኝ፣ አገሬ ላይ ልስራ ብዬ ስለገባው እንዴት ትቻለሽ ወይ እንደዚህ ምናምን የምትሉ ሰው እችላለሁ ብዬ ወስኜ ስለገባው ምንም አይመስለኝም። ለምን ወስኜ ነው የገባሁት። ሲጀመር ከዛ ስነሳ በቃ ሀገሬ ላይ እኖራለሁ፣ ሄጄ የሆነ የራሴ የሆነ ስራ ሰራለሁ ብዬ ስለገባው ያው አስቤም አቅጄም የመጣው ሌላ ቢሆንም ግን ደግሞ እግዚአብሔር ራሱ ያቀደልኝ ራሱ ያሰበልኝ ስራ ስለሰጠኝ እየሰራ ነው። እንደው እኔ ካሰብኩኝ እኔ ያው እንደዚህ ነው። እኔ እኮ የሴቶቹ ማዋቢያ ወይም ኮስሞቲክስ ቤት ከፍታለሁ ብዬ ነበር የራሴ ሀሳብ፣ ወይ ካልሆነ ምግብ ቤት እናሳስብ ነበረ። ግን እዚህ ጋር ሞኜ አሁን ሱቁንም እየሰራው ኮስሞቲክሱን እያስገባው ነው። እሱም አሪፍ እንትን ነው ማለት ነው። እዚህ ጋር እሱ ብቻ ሳይሆን ብዙ ነገሮቹ ነው የሚይዘው እና እግዚአብሔር ይመስገን በቻልኩኝ መጠን የሆነ ካፒታሌን ከፍ አድርጌ መስራት ስለሚፈልግ እስካሁን ድረስ ያው ምንም አላጋጠመኝም፣ እየሰራው ነው፣ እግዚአብሔር ይመስገን። እና ብዙ ሰዎቹ ስለጠየቃችሁኝ ነው ጠፋሽ፣ የት ገባሽ፣ ምንድን ነው ችግርሽ ምናምን ብሎ ስለምጠይቁኝ ነው ቪዲዮ ለመስራት የተገደድኩኝ። ያው ቪዲዮም ሰርቼ አላውቅም እና እችን ነገር እስከ ማስተካከል ድረስ ብዙ ነገሮቹ ነበሩና በቃ ቦታ ቦታ እስከሚይዝ ነገሮቹን ግን አሁን ቦታ ቦታ ይዣለሁ፣ እግዚአብሔር ይመስገን። ካሁኑ በኋላ በሰፊው በቪዲዮ በዩቱብም በቲክቶክ እመጣለሁ። እንደ ድሮ ወደ ራሴ ወደ social media እመለሳለሁ፣ ሰራለሁ። የኔ ውድ ቤተሰቦቼ አመሰግናለሁ። እናንተ ግን subscribe እና ያው like እያደረጋችሁ ሀሳብ አስተያየት ስጡ። የምጠይቁኝ ጥያቄ ካለም ጻፉልኝ፣ እያየው መልሳለሁ። ሱቄ ላይ ቁጭ ብዬ መልሳለሁ ነው የምላችሁ። አበረታቶኝ ግን YouTube channel ም ደግሞ subscribe እያደረጋችሁ፣ ብዙዎቹ እየጠየቃችሁ ነው። ክፍያ ጀመረ? አዎ ጀምሯል። እየሰራች ነው? እየሰራው አይደለም፣ ግን ያው monetize ስለሆነ ቪዲዮም እየሰራው ስለሆነ አዎ። እና ከአሁኑ በኋላ ደግሞ በሰፊ ቪዲዮ እየሰራው ክፍያውንም ብዙ ነገሮችን እናወራለን እላችኋለሁ። የኔ ውድ ቤተሰቦቼ ወዳችኋለሁ። ሁላችንም I love you so much። አሁን ስራ ላይ ስለሆንኩኝ በዚህን ሰዓት ደግሞ መሸቀያ ሰዓት ነው። አሁን መሀል ላይ ክፍተት ሳገኝ ነው ቪዲዮ መስራት የተገደድኩኝ። ለምን ሁሌ ሳስብ ስለነበርኩኝ ዛሬ ደግሞ ግዴታ ሰራለሁ ብዬ ነው። ያው ይሄን ይመስላል እና subscribe እና like እያረጋችሁ አበረታቱኝ። ወዳችኋለሁ። ሁላችሁም የኔ ቤተሰብ ወዳችኋለሁ። ከአሁኑ በኋላ በሰፊ እመጣለሁ። እውነት በ3 ቀን ወይ እንደዚህ ቪዲዮ እየሰራው እመጣለሁ። ሙሉ ወይንም ሲገባ አሳያችኋለሁ። ወዳችኋለሁ። ቸርስ ወይኔ ትናለኝ እና guys ሁላችሁ ቸር ሰንብቱ። ወዳችኋለሁ።